ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። በማዕከላዊ ትግራይ አድዋ ወረዳ በዛሬው ዕለት አደገኛ የተባለ የመሬት መደርመስ አደጋ አጋጠመ። በማዕከላዊ ትግራይ አድዋ ወረዳ ይህ ቀበሌ በዛሬው ዕለት አደገኛ የተባለ የመሬት መደርመስ አደጋ ማጋጠሙን መረጃዎች ያመላክታሉ። በአደጋው እስካሁን በሰው ላይ የደረሰ ጉዳት እንዳለ ያልታወቀ ሲሆን በ3.7 ሄክታር ላይ የነበረ የበርካታ ገበሬዎች ሰብል ሙሉ በሙሉ መውደሙ ታውቋል። ከሰሞኑ የበርካታ ዜጎችን ሕይወት የቀጠፈው በጎፋ ዞን የደረሰው የመሬት መንሸራተት ከተሰማ ወዲህ በወላይታ፣ በሲዳማ፣ በካፋ ዞን እንዲሁም በአማራ ክልል በደሴ ከተማ አስተዳደር በአራዳ ክፍለ ከተማ ተመሳሳይ የመሬት መንሸራተት አደጋዎች መከሰታቸው ይታወሳል። ገብረ ጉራቻ አካባቢ ከታገቱ ተማሪዎች ውስጥ 16ቱ ገንዘብ ከፍሎ መለቀቃቸው ተሰማ። አዲስ አበባ በስተሰሜን ቅርብ ርቀት ላይ በምትገኘው ገብረ ጉራቻ አካባቢ በታጣቂዎች ታግተው ከሚገኙ ተማሪዎች መካከል ባለፉት ቀናት 16ቱ ገንዘብ ከፍሎ መለቀቃቸው ተሰማ። ሰኔ ወር መጨረሻ ላይ በህዝብ ማመላለሻ አውቶቡሶች ወደ አዲስ አበባ ሲጓዙ በኦሮሚያ ክልል ገብረ ጉራቻ አካባቢ የታገቱት የደባርቅ ዩኒቨርሲቲ ተማሪዎች በእገታ ስር አንድ ወር አልፏቸዋል። ከ100 በላይ ተማሪዎች ሰኔ 26 2016 ዓ.ም ከአማራ ክልል ተነስተው ወደ ዋና ከተማዋ በመጓዝ ላይ ያሉ በጎሃ ጽዮንና ቱሉ ሚልኪ መካከል በታጣቂዎች መታገታቸው ይታወሳል። ምንም እንኳ መንግስት ወሰድኩት ባለው እርምጃ ተማሪዎቹን ማስለቀቁን ቢናገርም በመጀመሪያዎቹ ሳምንታት ቢቢሲ ያነጋገራቸው ቤተሰቦችና ምንጮች ተማሪዎቹ እንዳልተለቀቁና የማስለቀቂያ ገንዘብ እየተጠየቀባቸው እንደሆነ ተናግረዋል። ባለፈው ሳምንትም በእገታ ስር ከሚገኙ ተማሪዎች መካከል 16 የሚሆኑ በመቶ ሺዎች የሚቆጠር የማስለቀቂያ ገንዘብ ከፍለው መለቀቃቸውን ለጉዳዩ ቅርበት ያላቸው የቢቢሲ ምንጮች ተናግረዋል። ባለፈው ረቡዕ ሐምሌ 24 2016 ዓ.ም ከ100 ሺህ እስከ 500 ሺህ ብር የከፈሉ 11 ተማሪዎች መለቀቃቸውን ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈቀዱ ሁለት የተለቀቁ ተማሪዎች ቤተሰቦች ለቢቢሲ አረጋግጠዋል። የተለቀቁት ተማሪዎች 9 ሴቶችና ሁለት ወንዶች መሆናቸውን የተናገሩ ሲሆን ለማስለቀቂያ የተለያየ መጠን ያለው ገንዘብ ቤተሰቦች ስሙን መጥቀስ ባልፈለጉት ባንክ በኩል አስተላልፈው ልጆቻቸውን ማስለቀቃቸውን ገልጸዋል። በእገታው ስር የቆዩት ተማሪዎች በፍርሃትና በሰቆቃ ውስጥ በመሆናቸው ምንም ነገር ለመናገር ፈቃደኛ አለመሆናቸውን ቤተሰቦች ጠቅሰው ክፍያው ከተፈጸመ በኋላ ታግተው ከነበሩበት ገጠራማ አካባቢ ለሰዓታት በእግር ተጉዘው ሌሊት ቱሉ ሚልኪ ከተማ አካባቢ መድረሳቸውን ተናግረዋል። በአካባቢው ነዋሪዎች ተሸኝተው ቱሉ ሚልኪ ከተማ ሲደርሱ በአካባቢው የነበሩ የመንግስት የጸጥታ ኃይሎች እንደተቀበሏቸው የተናገሩት ተማሪዎቹ በማግስቱ ሐሙስ አዲስ አበባ መግባታቸው ታውቋል። ተማሪዎቹ በዕለቱ አዲስ አበባ 9 ሰዓት አካባቢ የደረሱ ሲሆን ቤተሰቦቻቸውና ጓደኞቻቸው እንደተቀበሏቸውም የቢቢሲ ምንጮች ተናግረዋል። አጋቾቹ መጀመሪያ ለማስለቀቂያ ከጠየቁት ገንዘብ ቀንሰው እንደተቀበሉ ምንጮች የተናገሩ ሲሆን ቤተሰብ ከተለያዩ አማራጮች ያሰባሰበውን ገንዘብ ከፍሎ ልጆቹን ማስለቀቁን ገልጸዋል። ከዚህ በተጨማሪም ሐሙስ ሐምሌ 25 2016 ዓ.ም ተጨማሪ አምስት ሰዎች፣ አራት ተማሪዎችና አንድ ተማሪ ያልሆኑ መንገደኛ የማስለቀቂያ ገንዘብ ከፍለው እንደተለቀቁ ምንጮች ገልጸዋል። እንዲሁም ሰኞ ጠዋት ሐምሌ 29 ደግሞ ሌላ አንድ ተማሪ በተመሳሳይ የማስለቀቂያ ገንዘብ በመክፈል ተለቆ አዲስ አበባ መግባቱን አረጋግጧል። አንድ ወር የሆነውን የተማሪዎቹ እገታ ከቤተሰብ ጋር ሆኖ በቅርበት እየተከታተሉ ያሉ ምንጮች እንዳሉት በታጋቾቹ ላይ ግርፋት፣ ድብደባ እንዲሁም ጾታዊ ትንኮሳ ተፈጽሞባቸዋል። በተጨማሪም ተማሪዎቹ በእገታ ቆይታቸው ወቅት የነበራቸውን አያያዝን በተመለከተ የተደበላለቀ ስሜት እንዳላቸው ለወላጆቻቸው አንዳንድ ቀን ይራሩናል፣ አንዳንድ ቀን ደግሞ ይጨክኑብናል ሲሉ ተናግረዋል። አጋቾቹ በተማሪዎቹ ላይ በሚወስዷቸው እርምጃዎች ላይ በመካከላቸው ጭቅጭቅ እንደነበር መመልከታቸውን ተማሪዎች ገልጸው ስምምነትም እንዳልነበራቸው ተናግረዋል። የተለቀቁት ተማሪዎች ከባህር ዳር በጎደሉ ወንበሮች የተሳፈሩ 15 የሚሆኑ ተማሪ ያልሆኑ መንገደኞች አብረዋቸው እንደታገቱ እንዲሁም አሁንም በእገታ ላይ እንደሚገኙ ተናግረዋል። ቢቢሲ ያነጋገራቸው አንዳንድ የታጋች ተማሪ ቤተሰብ ታጣቂዎቹ በተማሪዎቹ ፊት ሁለት ሰዎችን መግደላቸውን እያለቀሱ ነግረውናል ሲሉ ገልጸዋል። ይህንንም የተለቀቁ ተማሪዎች ያረጋገጡ ሲሆን ከተማሪዎቹ ውጪ የነበሩ ሁለት መንገደኞች በታጣቂዎቹ መገደላቸውን ተናግረዋል። ተገድለዋል የተባሉ ሰዎች ሁለቱም ወንዶች ሲሆኑ አንዱ ገንዘብ እያለው የለኝም ብሎ ዋሽቷል የተባለ ወጣትና አንድ ጎልማሳ የሆኑ ሰው መሆናቸውም ተገልጿል።